በቅርቡ እስራኤል አድርጋ ያለፈችው ምርጫ ዋቢ አድርገው ያነሱት ጠቅላይ ሚኒስተሩ ሀገሪቱ አራት ጊዜ ምርጫ እያደረገች መሪዋን መምረጥ ቢያቅታትም ያለ አንዳች ድንጋይ ውርወራ በሰላም ምርጫውን ማድረግ መቻሏ ትምህርት ሊሆነን ይገባል ሲሉም አንስተዋል።
ምርጫ እድልም መከራም ነው ሲባል በቅርቡ በእስራኤል ሀገር የተደረገው ምርጫ እንደ ምሳሌ መውሰድ ጠቃሚ ይሆናል። አራት ጊዜ ምርጫ አድርጋ አራቱም ጊዜ መንግስት መፍጠር አቅቷት አምስተኛ ምርጫ ወስናለች። በአራቱ ጊዜ በእያንዳንዱ ምርጫ አንዳንድ ቢሊዮን ዶላር lose አድርጋለች። እስራኤል መሪዋን ለመምረጥ ህዳሴን lose አድርጋለች። 5 ቢሊዮን ዶላር ማለት ከሞላ ጎደል ህዳሴ ፕሮጀክት ማለት ነው። ትልቅ ሀብት ነው እየፈሰሰ ያለው አንድ ሀገሪቱን ተመርጦ የሚመራ የሚያዘምን ሰው ለማምጣት። ነገር ግን በአራቱ ምርጫ እንዳያችሁት ድንጋይ አይወረወርም፣ ጥይት አይተኮስም።
ምርጫው ይደረግና አይደረግ የሚል ውዝግብ ቢኖርም ይህንን በግልጽ ሊወስን የሚችለው ማን ነው የሚለው ሌላ ጥያቄ በመሆኑ አሁን ላይ ኢትዮጵያ ላለችበት ሁኔታ ምርጫውን ማድረግ አማራጭ የሌለው ነው ያሉት ጠቅላይ ሚኒስተሩ ሕዝቡ ማንን ለምን እንደሚመርጥ ገብቶት በምርጫው ሊሳተፍ ይገባልም ብለዋል።
በጣም ብዙ ኃይሎች ቋምጠው የሚጠብቁት ይሄ ምርጫ ነው። በዚህ ምርጫ አማካኝነት ኢትዮጵያ ውስጥ ችግር መፍጠር ይቻላል ብለው ብዙ ሀብት የሚያፈሱ ሀገራት አሉ። እንግዲህ ይህንን ችግር በደንብ የሚገነዘቡ የሚያዩ ሰዎች ምርጫው አያስፈልግም፣ ምርጫው ቅንጦት ነው የሚሉ ሰዎች ዝም ብሎ ሳይሆን argument ኣቸው ችግሩን በማየት የኢትዮጵያን ቀጣይነትና የኢትዮጵያን ሕልውና ቅድሚያ የሚሰጡ ሰዎች ይጨነቃሉ። ምንድን ነው የምናገኘው በዚህ ምርጫ? በሌላ መንገድ ደግሞ ምርጫው አለመደረጉ መልሶ ለመረባበሽ፣ ለመበጣበጥ እንደ entry point የሚጠቀሙ ኃይሎች ስላሉ የመንግስት legitimacy የሚያሳጡ ሰብሰብ ብለን ወደ ልማት ወደ ብልጽግና እንዳናተኩር የሚያደርጉ ጉዳዮች ስላሉ ምርጫን ማድረግ አስፈላጊ የሚሆንባቸው ቦታዎች አሉ። አሁን ትልቁ ችግር ለምሳሌ ምርጫ አይደረግ የሚሉ ሰዎች ማን ነው ኃላፊነት ወስዶ ምርጫ አይደረግ የሚለው? መንግስት ስልጣኔ እንዲቀጥልልኝ ስለማልመረጥ ምርጫ አያስፈልግም ካለ ያው ድሮ የምታውቁት የሽግግር መንግስት እያልን ለረዥም ዓመታት የምንቆይበት ሁኔታ ይፈጠራል።
በገዢውም ይሁን በተቃዋሚ ፓርቲዎች በኩል የዲሞክራሲያዊ ስርዓት ልምምድ እምብዛም ያለ ባለመሆኑ ለዚህ ለመማር ልንዘጋጅ ይገባልም ብለዋል። በዘንድሮ በከተሞች ምርጫ ድንጋይ ይዘው ሰልፍ አድርገው ሊያውኩ የሚችሉ ኃይሎች ይኖራሉ የሚል ስጋት የለኝም ያሉት ጠቅላይ ሚኒስተሩ በርካታ ኃይላት ምርጫውን ተጠቅመው ሀገሪቱን ሊያውኩ ተዘጋጅተው እየሰሩ በመሆኑ ገንዘብ ተከፍሏቸው የሚሰሩ ቅጥረኞች ሊኖሩ ስለሚችሉም ሕብረተሰቡ አካባቢውን ነቅቶ ሊጠብቅ ይገባል ሲሉ በማሳሰብ በዚህም ኢትዮጵያን አሸናፊ ማድረግ ይቻላልም ብለዋል።
እያንዳንዱ ዜጋ ሰላም የሁሉ ነገር መሰረት መሆኑን አውቆ ዛሬ ጀምሮ ማንን ለምን እንደሚመርጥ እያሰበ ቆይቶ ጊዜ ስላለው ከመረጠ በኋላ ግን ድንጋይ የሚወረወር ከሆነ በጋራ መቆም አለበት። በነገራችን ላይ እኔ በከተማ ውስጥ የድንጋይ ሰልፍ አይነት ነገር ብዙ አልሰጋም። በአሁኑ ምርጫ እንደዛ ስጋት የለኝም። ምክንያቱም ለሁሉም ታዛቢ ተፈቅዷል። ከሞላ ጎደል በምርጫው ብልሽት እንዳይኖር ጥረት ይደረጋል። የሚያስፈራኝ ቅጥረኞች፣ የተገዙ ሰዎች ራሳቸውን ከህዝብ ጋር አመሳስለው አንዳንድ ቦታ መራጭን አስመራጭን በማጥቃት ጥፋት እንዳያስከትሉ ነው።
የዘንድሮ ምርጫ በምንም መልኩ ካለፉት ምርጫዎች ጋር ማወዳደር አይገባም ያሉት ዶክተር አብይ እስካሁን ከነበረው ምርጫ በተለየ መልኩ ከሌብነት የጸዳ ምርጫን በማድረግ ብልጽግናም ከተሸነፈ በሰላማዊ መንገድ ስልጣን በማስረከብ ታሪክ ይሰራልም ብለዋል።
በ97 የገጠመንን ችግር ከአሁኑ ጋር እንዳታመሳክሩት። 97 vote የሚሰርቅ፣ ኮረጆ የሚሰርቅ መንግስት፣ ኮረጆ የሚሰርቅ ፖሊስ፣ ኮረጆ የሚሰርቅ አስፈጻሚና አይሰረቅብኝ የሚል ሰው የሚሉ ህዝቦች ናቸው የተጋጩት። እርግጠኛ ሆኜ የምነግራችሁ መንግስት ኮረጆ አይሰርቅም። አሁን ችግር የሚያጋጥመን ኮረጆ መሰረቅ ብቻ ሳይሆን ወጥቶ መምረጥ የደህንነት ስሜት ዜጎች እንዳይሰማቸው ማድረግ የሚፈልጉ የተገዙ፣ በሽፍታነት የሚሰሩ፣ ዘር እየመረጡ የሚገሉ፣ የኢትዮጵያን አንድነትና ህልውና የማይፈልጉ ኃይሎች ግን ታጥቀው ዩኒፎርም ለብሰው ስለማናገኛቸው ተመሳስለው ስለሆነ ስለምናገኛቸው ጥፋት ሊያመጡ ይችላሉ። እነዚህን ሰዎች መከላከል የምንችለው እያንዳንዱ ዜጋ ኃላፊነት ከወሰደ ብቻ ነው።